ደብረ ብርሃን እየዘለሉ የመጡ ወጣቶች እንዴት እንደሆኑ መመለሻው ላይ የሚታወቀው ነገር ነው እና እንዳው የጸረ ድሮን በእጃቸው ውስጥ የመግባት እድልስ ይኖራሉ?
በጌታቸው ረዳ ላይ መፈንቅለ መንግስት በሚደረግበት ጊዜ ተቃውመው በልዩነት በመነሳታቸው ለተወሰነ ጊዜ ታግደው ቆይተው ነበር እና አሁን አዝማሚያው አላማራቸውም የ TDF አመራሮች። ምክንያቱም እነዚህ ጀነራሎች ከ TPF ወይም ደግሞ ከሀራ መሬት ጋር ካለው ኃይል ጋር ተገናኝተው መፈንቅለ መስተዳደር ሊያደርጉ ይችላሉ ብለው ሰግተዋል።
ኤርትራ ጋራ ጥሩ ግንኙነት ካላቸው እንዳው ቀጥታ እንኳን ለአማጺ በዚህ ሰዓት ላይ ሌላ interest ከሌለው ለአማጺ ድሮን የሚያስታጥቅ ወይ ደግሞ የሚሸጥለት ባይኖሩ እንኳን በኤርትራ በኩል የመግዛት እድሉ ሊኖር ይችላል።
ባይሉም ፋባ የሚባለው አደረጃጀት ከሌሎቹ አደረጃጀቶች ጋር ወይም የአፋድ ከነእስክንድር ጋር ለመነጋገርና የሆነ ድርጅቱን ምንድነው ከነሱ ጋር ያላቸውን ልዩነት ለመፍታት already process ላይ ነው የሚል የማህበራዊ ሚዲያ አንዳንድ መላምቶችን አይቻለሁ።
ተመድቦ ሚዲያዎች ተለይቶ በዛ ላይ ስራ እንዲሰራ ነው። እነሱ አሁን ከአስመራ መመሪያ እና ብር የሚወጣበት ዶላር የተመደበበት ምክንያት ማለት እሱን አሁን የምናየው እሱ የት የሚደርስ ጉዳይ አይደለም። ነገር ግን አቶ በረከት አሁንም በዚህ ጉዳይ ላይ መልስ እስካልሰጡ ድረስ አቶ በረከት በቀጥታም ሆነ በተዘዋዋሪ እጃቸው አለበት በሚለው ነገር ነው የምንወስደው ማለት ነው። ሰላም ጤና ይስጥልን ውድ የኢትዮ ውይይት አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን በ TDF መካከል አልዋጋምና እዋጋለሁ መካከል ውዝግብ መነሳቱን እንዲሁም ጸረ ድሮን ተገዝቷል የሚል መረጃ ከወደ መቀሌ ተሰምቷል። በሁለተኛ ደረጃ አቶ በረከት ስምዖን ጉዳዩን አስመልክቶ መልስ መስጠታቸውን መረጃዎች እየወጣ ነው። በሱም ላይ መረጃዎችን ይዘናል። እንደዚሁም የጎጃሙ ፋኖ መሪ ለሁሉም ፋኖዎች አንድ እንሁን የሚል ጥሪ አቅርቧል። በዚህ ጥሪ ጀርባ ምንድን ነው ያለው? በሌሎች ዘንድስ ምን አይነት ተቀባይነት አገኝ የሚለውን ነገር እናነሳለን። እንግዲህ እንደተለመደው ዛሬም እኔና ባልደረባዬ ደረጀ ይመር እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ውይይታችን ከመጀመራችን በፊት ኢትዮ ውይይትን subscribe ማድረግ አትዘንጉ። ውይይታችን ለሌሎች ተደራሽ እንዲሆንም share አርጉ፣ like አርጉ እያልን ቀጥታ ወደ ጉዳያችን እንገባለን። ደሬ እንኳን ደህና መጣ።
እንኳን ደህና ቆየህ የማን።
እንግዲህ እንግዳ ነገር ከወደ ትግራይ ተሰምቷል። በባለፈው ጦርነት ውጤት ለዋጭ የሆነው ድሮን ነው። አሁን ጸረ ድሮን ገዝተናል፣ ሁሉን ነገር ጨርሰናል፣ ከሻዕቢያ ጋራ ተስማምተናል፣ ወደ ጦርነት እንግባ ብሎ የ TDF የ army አመራሮች ጋር ውይይት መደረጉን መረጃዎች ወጥቷል። በዚህ አጋጣሚ እንግዲህ army 21ዱ መሪ እኔ የምዋጋው ነገር የለኝም፣ ጠላትም የለኝም፣ እኔ የምጠብቀው ሰራዊቴ በ DDR ፕሮግራም የሚገባውን ነገር ተሰጥቶ ወደ ማህበረሰቡ እንዲቀላቀል ነው እንጂ ለጦርነት የማደርገው ዝግጅትም የለም፣ ለጦር የምዋጋውም ጠላትም የለም የሚል እንግዲህ ውዝግብ መነሳቱን መረጃዎች ወጥቷል። ይሁንና እንግዲህ ይህ ሁለት ነገር ነው እንግዲህ የሚያመላክተው። አንደኛ ለምንድን ነው የ TDF ኃይሎች ወጥ የሆነ እናደርጋለን ከፌዴራል መንግስት ጋር እናደርጋለን ለሚሉት ጦርነት ወጥ አቋም መያዝ ያልቻሉት የሚል አንደኛው ነጥብ ነው። ሁለተኛው ነጥብ ግን በ TPLF አመራሮች በኩል አሳስባችሁ ጦርነቱ እንደባለፈ አይሆንም፣ ምንም ችግር የለውም፣ ድሮን ነበረ፣ እሱ ሊመክት የሚችለውን ጸረ ድሮንን ገዝተናል። ስለዚህ ጨዋታው ድሮን መንግስት ይዞ ቢመጣም እኛ በጸረ ድሮን ስለምንመታው ምንም ችግር የለውም አያሳስባችሁም የሚል ነገር መጥቷል። Really ጸረ ድሮን ተገዝቶ ነው ወይስ ሰራዊቱን ገፋፍቶ ወደዚህ ሂደት ውስጥ አታሎ ለማስገባት? ሰራዊቱ ያው እንግዲህ እንደሚታወቅ ከደብረ ብርሃን መልስ የድሮንን ነገር በደንብ አድርጎ ነው የሚያውቁት፣ ምን እንደተፈጠረ፣ tracker ኦች ላይ ምን እንደሆነ እና ደብረ ብርሃን እየዘለሉ የመጡ ወጣቶች እንዴት እንደሆኑ መመለሻው ላይ የሚታወቀው ነገር ነው እና እንዳው የጸረ ድሮን በእጃቸው ውስጥ የመግባት እድልስ ይኖራል ወይ?
ቢገዙስ ከየት ነው የሚገዙት? ወይስ እንዳው አታለው ወደ ሂደቱ ለመግባት ተፈልጎ ነው የሚለውን ነገር በሁለት ለይተን እንድናየው ፈልጌዋለሁ። አንደኛው ለምንድን ነው የጋራ መግባባት ላይ መድረስ ያልቻሉት? ግማሾቹ TPF ጋር ሄዶ ይሰለፋሉ። የቀሩት ራሱ እዚህ ያሉት ራሱ ጦርነት እንዋጋ እንዋጋ የሚሉ ጠላት የሚባል የለንም እስከ ማለት ድረስ የደፈሩ army አመራሮች አሉ። ልክ army አንዱ ማለት ነው። ጠላት የለኝም ማለት በጣም አደገኛ ከባድ ነገር ነው። ከባድ understanding
ደግሞ ሁሉም የጦሩ አባላት ነው እንደዚህ ያሉት።
አዎ፣ ጠላት የለንም፣ እኛ ለመዋጋትም ዝግጅትም የለንም፣ እንደዚህ አይነት ዓላማ ላይ አይደለንም። እንትን እስክሰጠን ድረስ DDR ኡ እስኪያልቅ ድረስ እዚህ እንቆያለን፣ ከዛ በኋላ እንመለሳለን የሚል ነገር ነው እያነሱት አሉ። እንዲያው ጠቅለል ባለ ሁኔታ ምንድን ነው እስኪ አንተም በዚህ ዙሪያ ላይ ያለ መረጃ እናንሳና በዚህ እንጀምር ደሬ።
እሺ፣ አመሰግናለሁ አማን። ድሮን ይኖራቸዋል አይኖራቸው የሚለው ነገር በሁለተኛ ልምጣበትና መጀመሪያ ጥሬ መረጃውን እንዳለ ላስተላልፍ። ምንድነው Army 21 የተባለው ለ3 ቀን training ገብቶ ነበረ። Training ማለት ለቀጣይ ጦርነት ዝግጅት ማድረግ አለብን፣ ቀጣይ ከሻዕቢያ ጋር በፈጠርነው alliance አማካኝነት ወደ ጦርነት መግባት አለብን የሚል already ስልጠና አዘጋጅቶ ነበረ። እኛም በባለፈው እዚሁ ፕሮግራማችን ላይ የመከላከያ ሰራዊት ወደዛ ወደ ትግራይ፣ ወደ ደቡብ ትግራይ አካባቢ እንደታየ በፎቶ ሁሉ አስደግፈን አሳይተናል። እና ከዛ ጋር እያያዝ አያያዝ አይታወቅም። ነገር ግን ያው 3 ቀን training ወስደዋል። በሚወስዱበት ጊዜ Army 21 በስሩ ወደ ዘጠኝ ክፍለ ጦር አለው። እንግዲህ ቀላል አይደለም። እንግዲህ ምታው እንግዲህ ያለውን የሰው ኃይል ብዛት ማለት ነው። ይሄ ሁሉ ኃይል ስልጠና በሚወስድበት ጊዜ እንደ በፊቱ በአንድ ተጠርንፎ ለአንድ ርዕዮተ ዓለም፣ ለአንድ ለህወሓት አመለካከት የሚሞት ኃይል አይደለም። መጠየቅ ጀምሯል። እንደውም በ orientation ኑ ላይ አይ እኛ ካሁን በኋላ ጦርነት የሚባል ነገር አይታሰቡት፣ እንደውም በቃ ካሁን በኋላ ይሄ ጦርነት ሰልችቶናል፣ በ DDR እንበተን የሚል ነገር ነው ያነሱት። ይሄ ትልቅ ድንጋጤ ፈጥሯል በህወሓት መንደር። ምክንያቱም ቀላል ኃይል አይደለም። ከዚህ ቀደምም አዲግራት አካባቢ ሙሉ 15 ሺህ የሚጠጋ ጦር ተቆርሶ በ TPLF በ TDF ስር አልሆንም ብሎ ውሳኔ ላይ ደርሷል። እና TPLF ዕለት በዕለት እየሞተ እንደሆነ ነው የሚያሳየው። ጽምዶ ከማጋ ጽምዶ ከነጌታቸው ረዳ ምንድን ነው ከነ ደብረ ጽዮን ጋር ወይም ደግሞ ከፖለቲካ ክንፉ ጋር ብቻ ሊንጠለጠል ነው ወይ? ምክንያቱም ወታደሩ ተቆርሶ ተቆርሶ ካለቀ ምን ሊኮን ነው ነው። ከዚህ ጋር ተያይዞ ወደ ድሮኑ እመጣበታለሁ። ከዚህ ጋር ተያይዞ የመጣው መረጃ በ TDF ወይም ደግሞ በዚህ በነ ደብረ ጽዮን ደጋፊ ቡድን የታገዱ ሶስት ጀነራልና ኮሎኔሎች ነበሩ። እነዚህ የታገቱት በምክንያት ነው የታገዱት። ጌታቸው ረዳ ላይ መፈንቅለ መንግስት በሚደረግበት ጊዜ ተቃውመው በልዩነት በመነሳታቸው ለተወሰነ ጊዜ ታግደው ቆይተው ነበር እና አሁን አዝማሚያው አላማራቸውም የ TDF አመራሮች። ምክንያቱም እነዚህ ጀነራሎች ከ TPF ወይም ደግሞ ከሀራ መሬት ጋር ካለው ኃይል ጋር ተገናኝተው መፈንቅለ መስተዳደር ሊያደርጉ ይችላሉ ብለው ሰግተዋል። በመሆኑም እንደው ዝም ብለህ ከምንተዋቸው ጠላትን ወደ ጉያ አቅርበህ እየሰለልከው በተወሰነ ደረጃ እየሄድክ እርምጃ እንጂ መውሰድ ያለብህ ጠላትን ማራቅ የለብን በሚለው ብሂል እነዚህ ሰዎች አቅርበው ማነጋገር ጀምረዋል፣ ሶስቱን አመራሮች። ምክንያቱም የከፋ ነገር እንዳይመጣ የሚል ነገር ነው። ወደ ድሮን እንምጣ። ድሮን TPLF ሊታጠቅ ይችላል አይችልም የሚለው ነገር ብዙ scenario ዎች አሉ። አንዳንድ scenario ዎች በእርግጥ አማጺዎች እኮ ድሮን የሚታጠቁበት ዘመን ላይ ደርሰናል ተብሎ ይነሳል። በተለይ sea access አካባቢ ያሉ እንደ ሀውቲ እንዲሁም ደግሞ አልሸባብ፣ ፈጥኖ ደራሽ፣ በአብዛኛው ጊዜ sea access ያላቸው አማጽያን በሌሎች ኃይሎች አማካኝነት የሚደርሱበት ሁኔታ አለ እና ወያኔ ምናልባት ከዚህ በምጽዋ አማካኝነት አንዴም የተነሳው ምንድን ነው፣ ምጽዋ ላይ የተራገፈው መሳሪያ፣ በሻዕቢያ የተራገፈው መሳሪያ ለወያኔ ገብቶለታል የሚል ወሬ ተሰምቶ ነበረ። ምናልባት በሻዕቢያ አማካኝነት፣ ምክንያቱም ወያኔ ለሻዕቢያ የሚዋጋ ከሆነ ድሮን የሚታጠቅበትን አማራጭ በኢትዮጵያ ጠላቶች እንደነ ኢራን፣ ሌሎች ሀገሮች፣ የአረብ ሀገሮች በግልጽ ተናግረዋል አይደል against የኢትዮጵያ government እንደሆኑ። ምክንያቱም እዛ አካባቢ ያለውን እንዳለ መስመር ምንድን ነው እየተቆጣጠሩ ለተለያየ ዓላማቸው የሚጠቀሙ የአረብ ሀገራት አሉ እና እነዛ የአረብ ሀገራት ሊያስታጥቋቸው የሚችሉበት ሁናቴ ዝግ አይደለም እና እዚህ ላይ ስብሰባው ላይም በግልጽ የተናገሩት እኛ ድሮን ታጥቀናል። እኛ ከዚህ ቀደም ትዝ ካለህ ይሄ ወዲያን ጥሮ ነው ማን ነው እኚህ አወዛጋቢ የሆኑ ሰው እርሳቸው በአደባባይ እኮ በቃ ቴክኖሎጂ ታጥቀናል፣ ካሁን በላይ የሚያስፈራ ነገር የለም፣ ታጥቀናል።
እንዲያውም ከመንግስት የተሻለ ታጥቀናል
እና ይሄ ነገር መደጋገሙ ምናልባት እንድንጠረጠርም በእርግጥ TPLF
ምናልባት እዚህ ጋር እንደ ጥቅስ እናንሳ። ከዚህ በፊት ያኔ ከፌዴራል መንግስቱ ጋር በሚደረገው ጦርነት ላይ ትልቁ ድሮንን መታጠቅ የሚቻልበትን መንገድ በጣም ይጥሩ ነበር።
ይሄን ደግሞ በወቅቱ አመራራቸው የነበሩት አቶ ጌታቸው ረዳ አውጥቶ ተናግረዋል። እስከምን ድረስ የሆነ ሰው፣ የሆነ ግለሰብ የድሮን አቅጣጫ ማስቀየሪያን እንደ ሶፍትዌር አይነት ነገር የሆነ እንግሊዛዊ፣ እስራኤላዊ እንትን ያደርጋል ተብለን ሁሉ 30 ሚሊዮን ነው 20 ሚሊዮን ዶላር ሁሉ ተበልተናል አይነት ነገር የሚናገር ነገር ተናግረዋል። ምን ያህል የድሮኑን ሊቀለብስ የሚችልና ድሮን እንኳን ማግኘት ባይችሉ ድሮን አቅጣጫ ሊያስት የሚችል ነገር ለመግዛት የሚቻለውን ሁሉ ከዚህ በፊት ያው እንግዲህ በኢትዮጵያ ሰማይ ስር ሁሉም ነገር የነሱ ስለነበረ ያኔ የተወሰደውን ሀብት ወደዛ ሁሉ invest ለማድረግ ሞክሮ አልቻሉም ነበር። ማለት ነው intention ኑ አለ ማለት ነው። ይህ intention ባለበት ሁኔታ ላይ ኤርትራ ጋራ ጥሩ ግንኙነት ካላቸው እንዳው ቀጥታ እንኳን ለአማጺ በዚህ ሰዓት ላይ ሌላ interest ከሌለው ለአማጺ ድሮን የሚያስታጥቅ ወይ ደግሞ የሚሸጥለት ባይኖሩ እንኳን በኤርትራ በኩል የመግዛት እድሉ ሊኖር ይችላል። ነገር ግን ኤርትራ በምን ደረጃ እነሱ ነው አምና ለእነሱ ይሄን ድሮን ትሰጣለች ነው አሁን point ኡ ማለት ነው።
ምናልባት ጸረ ድሮን፣ አሁን እንዳልከው ድሮን እና ጸረ ድሮን፣ አሁን ጸረ ድሮን ካላቸው በፌዴራል መንግስቱ አማካኝነት ሊደርስባቸው የሚችለውን ማንኛውንም ጥቃት መከላከል እንችላለን ብለው ጥቃትን ለመክፈትም confidence ኡ ይኖራቸዋል። ምናልባት ጸረ ድሮን ካላቸው ማለት ነው።
እሱን ነው አሁን እሱን ነው በሁለት እንክፈል ብዬ ቅድም ያነሳው። ምናልባት እውነት ታጥቆ ነው ወይስ ሰራዊቱን አለን ሰራዊቱ ለምን phobia ፈጥሮበታል የድሮን ጉዳይ ማለት ነው። Even አላማም የሌላቸው አሉ። ጠላት የለኝም እስከ ማለት የደረሱ አሉ። ጠላት የለኝም ካልክ በቃ ምንም አይነት ነገር በአስገዳጅ እንኳን ከጀርባ ተደቅኖብህ እንኳን ወደ ግንባር ብገባ አትተኩስም። ጠላት የለኝም ለአመለካከት ነገር ይሄ ቀላል ነገር አይደለም። ጠላት የለኝም የሚል አቋም የሚያራምዱ ሰራዊቶች አሉ። ይሄ ባለበት ሁኔታ አይ አደፋፍረን የድሮን ጸረ ድሮን ይዘናል በሚል ነገር እንግባበት ብሎ አስቦ ቢሆን የሚልም ነገርም እሱ ነው እንድናይ የፈለግኩት።
እንዳልከው አንደኛው የሳይኮሎጂ እንግዲህ ጦርነት ማለት ሳይኮሎጂ ጉዳይ ነው። ቀላል አይደለም። በዛኛው በህልውና ማስከበሩ ጦርነት ላይ TPLF ላይ የደረሰው መጠነ ሰፊ የሆነ ጉዳት በዚህ በድሮን አማካኝነት ከግምት በላይ ነው እና እንደውም phobia አለባቸው አንዳንድ ሰዎችም ስታነሳ እቺ ድሮኗ ድሮኗ ነው የሚሉት፣ ሌላውን ነገር ችለነዋል ብለው ያነሳሉ። ጸረ ድሮን በተመለከተ እንደው ምናልባት ሌላ scenario ሊሆን የሚችለው አይተህ ከሆነ ግብፅ በዲፕሎማሲ ረገድ በጣም እየተሯሯጠች ነው። በተለይ ይሄ መስከረም አካባቢ ህዳሴ ግድብ ይመረቃል የሚለውን ነገር ለጎረቤት ሀገራት በሙሉ እንደውም ደብዳቤ በስልክ ሁሉ ማናገር ጀምራለች ከኤርትራ በስተቀር የሚል ነገር ሰምተናል። ማድረግ የምትችሉትን ነገር አድርጉ፣ በዲፕሎማሲው ረገድ ኢትዮጵያ ላይ ጫና ማሳደር የሚል ነገር ነው። ዲፕሎማሲ ብላ ብቻ ዝም ትላለች ወይ ነው ግብፅ? ያው ታውቃታለህ፣ ከዚህ ቀደም በብዙ መልኩ ስራዎችን ልትሰራ ትችላለች እና የትኛውንም the worst አማራጭ ልትጠቀም ከቻለች ምናልባት through ሻዕቢያ ከዛ ደግሞ TPLF ተቀባብሎ የሚያገኙበት ሁኔታ አለ። ደጋገሟት ይችን ነገር።
አዎ ደጋገሙት። እንግዲህ ጉዳዩ ግልጽ የሚሆንበት ሂደት ጊዜ ቅርብ ጊዜ ነው የሚሆነው። ግን ከምንም በላይ ደግሞ የሰራዊቱ ጊዜ ወደ ጊዜ አሁን ትልቁ ነገር ምንድን ነው? ሰራዊቱ እየተቆራረጠ እየተቆራረጠ እዛም የቀረው ይህን ሀሳብ አትናገሩኝ አትንገሩኝ የሚል ደረጃ ላይ ከደረሰ ምን ሊሆን እንደሚችል እንግዲህ ውጤቱን ቀስ ብለን የምናየው ነገር ይሆናል። መልካም፣ እንግዲህ በዚህ ወደ ሁለተኛ ቅጥንትናችን ብንጥሩ እንግዲህ ውድ አድማጭ ተመልካቾቻችን እናንተም በዚህ ላይ በተደጋጋሚ ከትግራይ አካባቢ ድሮን ታጥቀናል፣ ጸረ ድሮን ታጥቀናል የሚለው ሀሳብ really በእውነት ይህን መሳሪያ በእጃቸው ሊገባ የሚችልበት ሁኔታዎች ይኖራሉ ወይስ ጦርነት ነው ተብሎ ሆን ተብሎ ለፕሮፓጋንዳ የመጣ ሀሳብ ነው? መታጠቁ እድል ውስጥ ቢኖር ምን አይነት advantage ይኖራቸዋል? ማለት በጦርነት ውስጥ ይህን የሚይዘው ወደ ጦርነት መግባቱ አዋጪ ነው ወይስ ጉዳት አለው ለትግራይ ህዝብስ የሚለውን ነገር ሀሳባችሁን እንዲሰጡን እየጠየቅን ወደሚቀጥለው አጀንዳ ስንሄድ እንግዲህ የጎጃሙ ፋኖ አንድ መግለጫ ወጥቷል። መግለጫው ምንድን ነው የሚለው? ያለፈውን እንተው፣ በቃ እንዝለለው፣ የተባባልነውን ነገር እንተውና ልዩነታችን በንግግር እንፍታ፣ አንድ አማራዊ ቤት እንመሰረት፣ ሁላችንም የወጣነው ለአንድ ማህበረሰብ ነው የሚል መግለጫ አውጥቷል። በዚሁ ልክ አፋባ የሚባለው ከዚህ በፊት አብሮ የመሰረቱ አማራ ፋኖ ብሔራዊ ኃይል ነው የሚባለው። አዎ መስርቶ ከዛ የወጣውን መልሶ ለእሱም ጥሪ አካሂዷል። ይህን 2 ዓመት ሙሉ ደግሞ በመግለጫ ሲወጋገዙ ትስሉ ከነበረው እስክንድር ጋም አንድ ላይ እንስራ የሚል መግለጫ አውጥቷል።
እንግዲህ አንድ እንሁን ሲባል ምንድን ነው? ትላንትና አንድ ሆነ ይላል ያሉ ሲሆን ደግሞ ስለያዩ እንሰማለን። አንድ የሚሆኑበት ሁኔታስ እውነት አለ ወይ መሬት ላይ? የጎጃሙ ፋኖ ለምንድን ነው ይሄን ጥሪ አሁን ማድረግ የፈለገው? በተለይ ደግሞ ከ2 ሳምንት በፊት አንድ መግለጫ ወጥቶ ነበር። ጎጃም አቋርጦ የመጡት እነ ሞአቤን መተናቸዋል፣ ይህ ምት ደግሞ ይቀጥላል ብሎ ፋኖ ፋኖ ላይ ዘመቻን በይፋ የከፈተበትና የጋራ ዓላማ አለን ብሎ ጫካ የገቡ ታጣቂዎች ላይ ድምሰሳ መፈጸሙን በራሱ አንደበት ሰምተን ነበር። ዛሬ ደግሞ ከ2 ሳምንት በኋላ ልዩነታቸውን ሁሉ አጥበን አንድ መሆን አለብን፣ አንድ ቤት መመስረት አለብን የሚል ሀሳብ ይዞ ትናንትና በጉልበት አስታግሳለሁ፣ ከኔ ሀሳብ ውጭ ያለውን እመተዋለሁ፣ እደመስሰዋለሁ የሚል አቋም ሲያራምድ የነበረው የዘመነ ካሴ ድርጅት አሁን ምንም ችግር የለውም፣ አንድ ከሆን አንድ ቤት ለመመስረት ቅንነት ብቻ ነው የሚያስፈልገው የሚባለውን ነገር ሲያመጣ እንደ ፖለቲካ ይሄ ነገር ለምንድን ነው? ትላንትና በጉልበት እናስታግሳለን፣ ንግግር አያስፈልግም፣ ከዚህ በኋላ እንመታችኋለን፣ መተናችኋልም ያለ ሰው ለምንድን ነው ዛሬ ምን አስገድዶት ነው ይህም መግለጫ ያወጣ የሚለውን ነገር እንዳው ከሁለት ነገር አንጻር እስቲ ነው። በሸዋ የሚንቀሳቀሰው የእስክንድር ኃይል እና አፈባ ወይ ደግሞ አማራ ብሔራዊ ኃይል የሚባለው ኃይል ትምህርትን በተመለከተ ከትላንት ወደ አንድ መግለጫ ወጥቷል። ከዚህ በኋላ ትምህርት ቤቶች ካምፕ እንዳይሆኑ እኛም አናደርገውም መንግስትም አያደርግና ተማሪዎች ትምህርት ይማሩ የሚል ሀሳብ አነሳ። በአብዛኛው ደግሞ የጎጃሙ ፋኖ መምህራንን በመቅጣት፣ በማንገላታት፣ በመግደል ትምህርት እንዳይከናወን በይፋ መመሪያ የሰጠ የጎጃሙ ፋኖ ነው። ይሄንን እነዚህ ኃይሎች ትምህርት እንዲጀምር ጥሪ ባደረጉበት ማግስት ልዩነቴን ከእናንተ ጋር አቻችዬ አንድ ቤት ለመስራት እኔ ቅድሚያውን ወስጄ እወጣለሁ ያለበት ምክንያቱ ምናልባት ሌሎች የፋኖ ኃይሎች አንድ የሆኑና ምናልባት ይሄንን ትምህርት ይዘጋ ምናምን የሚባለውን የጎጃሙን ፋኖ ፍላጎት ስለተቃረኑ corner ውስጥ እያስገቡኝ ነውና ቶሎ ብዬ ከሌሎቹ ጋር ልመሳሰል ከሚል አንጻር ነው ወይ? አንደኛው ነጥብ። ሁለተኛው ነጥብ ደግሞ እንግዲህ ከቅርብ ጊዜ ወዲህ ስብስቦችን መስርቶ ስብስቦችን እኔ ካልመራው የለውበትም ብሎ ከአፋባ ውስጥ መውጣቱን ሰምተናል። እንግዲህ በመግለጫ በሚሰጠው መግለጫ ላይ ይህም ብቻ አይደለም፣ አማራ ብሔርተኝነት በሚለው ጉዳይ ራሱ ልዩነት በመሃላቸው እንደተፈጠረ ነው። ይሄኛው ብሔርተኝነትን define የሚያደርገው TPLF የጎጃሙ ፋኖ ማለት TPLF ባመጣው definition ልክ ነው ብሎ ሌሎች ስተቹት ሰምተናል። ምናልባት የጎጃሙ ፋኖ በሌሎች ፋኖች እንደዚሁም በአማራ እንቅስቃሴ ውስጥ ከ TPLF ጋር ልጣፍ ነው ተብሎ እየተከሰሰ እና እየተገፋ ተቀባይነት በማጣቱ ያመጣው ሀሳብ ነው ወይ? በዚህ ጉዳይ ላይ የምናያለን ማለት ነው። የሆነ ሆኖ ይሄ መግለጫ አስመልክቶ እንግዲህ ደጋፊዎቻቸው ይሄ ጥሩ መግለጫ ነው፣ ተግባራዊ መሆን ያለበት ነው፣ በጣም የሚመሰገን ነው የሚል ሀሳብ እያነሱ ነው ያሉት። በዚህ ጉዳይ ላይ ሲደር የሚጨምሩ ሀሳብ ካለ።
እሺ፣ ጥሩ ጥሩ ነጥቦችን አንስተሃል። እኔ አንድነት ዝም ብለህ እንዋሃድ ጥሪ አቅርበህ እንዲሁም ደግሞ በቃል ደረጃ እውን የሚሆን ነገር አይደለም። ማለት ብዙ ነገሮች ይፈልጋል፣ ቅድመ ነገሮችን ይፈልጋል። ምክንያቱም አንድ ነው ስትል ድርጅት ነው የምትፈጥረው። ድርጅት ደግሞ የሚቆምበት መርህ አለው፣ ህግ አለው፣ philosophy አለው። እነዚህ ሁሉ ጥርት ብለው መሬት ላይ የሚረግጡበት ሁኔታ ነው። ከዚህ ቀደም የጎጃሙ አደረጃጀት አፋባ ውስጥ ገብቶ ወጣው ሳይል systematically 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 ራሱን ገሸሽ አድርጎ እንደወጣ ታወቀ። ምክንያቱም የአፋባ ኃይሎች በራሳቸው አደረጃጀት ብዙ ነገሮችን መግለጫ ሲያወጡም እንመለከታለን። ለምሳሌ ቅድም ያነሳው የትምህርት ጉዳይ አንስተዋል። የአማራ ብሔረተኝነትን ወይም ደግሞ አጠቃላይ ትግሉን በተመለከተ ያላቸውን አቋም ቁልጭ አድርገው ሲያወጡ አይተናል። በአንጻሩ ደግሞ የጎጃሙ ፋኖ እንደ ጎጃም ፋኖ ሳይሆን አመራሮቹ ፌስቡክ ላይ ብቅ ብቅ እያሉ እንደውም ከአፋባ ጋር ያላቸውን ልዩነት የበለጠ ሊያሰፋ የሚችሉ አጀንዳዎችን ሲወረውሩ ተመልክተናል። በመሆኑም እኔ በግለሰብ ደረጃ አሁን ለምሳሌ cult ላይ የተገነባ ድርጅት ድርጅት አይሆንም። ምክንያቱም መጀመሪያ cult የግለሰቦች cult መገራት አለበት። ማለት ግለሰቦች እንደ ጣዖት ከተመለኩ ድርጅቱ ሳይሆን ግለሰቡ ነው በቃ ድርጅት የሚሆነው እና ግለሰቡ ዞር ሲል ድርጅቱ የለም። ልክ እንደ ኢትዮጵያ ውስጥ እንዳሉ ፖለቲካ ፓርቲዎች የለም። የግል ፖለቲካ ፓርቲዎች ተቃዋሚዎቹ ስትመለከት ፖለቲካ ፓርቲዎቹ philosophy የላቸውም፣ ርዕዮተ ዓለም የላቸውም፣ አደረጃጀት የላቸውም፣ ደጋፊ የላቸውም። ግለሰቦቹ ነው የምታያቸው። ግለሰቦቹ ሳይኖሩ ሲቀሩ በዛ መልኩ ይሆናል እና አሁን የጎጃም ፋኖ ጥሪው ምናልባት ለሚዲያ ፍጆታ ደጋፊዎቹ፣ አክቲቪስቶቹ ስትመለከት በጣም ወቅቱን የጠበቀ ታሪካዊ ጥሪ እያሉ ሲናገሩ ትመለከታለህ። ከዛ በፊት ግን እነዚህ አፋባዎች ጋር okay ተገብቶ በትክክል መስራት የሚቻል ከሆነ እና ልክ እንደዚህ አሁን በጣም responsibility የሚሰማው ኃላፊነት የሚሰማው አደረጃጀት ሆኖ ትምህርት መጀመር አለበት ብሎ በአደባባይ እንኳን ሲናገር ስንሰማ ምናልባት የሆነ ከመንግስት ጋር ያለውን ልዩነት ከጦርነት አማራጮች በጠረጴዛው ዙሪያ ለመፍታትም እድል ይፈጥራል ተብሎ በአንዳንድ ወገኖች ሲቀነቀን የሰማ ነው። ምናልባት ከአደረጃጀቱ ጥርት ካለ አደረጃጀት የመጣ ይመስለኛል። እኔ ግን ለምንድን ነው አሁን ጥሪ ያደረገው የሚለው ነገር ሁለት point ኦች ላስቀምጥ። አንደኛ አፋባ የሚባለው አደረጃጀት ከሌሎቹ አደረጃጀቶች ጋር ወይም የአፋድ ከነ እስክንድር ጋር ለመነጋገርና የሆነ ድርጅቱን ምንድነው ከነሱ ጋር ያላቸውን ልዩነት ለመፍታት already process ላይ ነው የሚል የማህበራዊ ሚዲያ አንዳንድ መላምቶችን አይቻለሁ። Okay፣ ይሄ ነገር እውን ከሆነ የጎጃሙ ፋኖ አንደኛ corner ሊሆን ነው። ምክንያቱም የጎጃሙ ፋኖ ከአፋድ ጋርም ተጋጭቶ ነው የወጣው። ከእነ እስክንድር ጋር በጣም በመረረ ግጭት ነው የተለየው ማለት የጎጃሙ ፋኖ። አሁን አፋድና አፋባ ወደ አንድ አቅጣጫ ከመጡ የጎጃሙ ፋኖ እንትን ነው ማለት ሊንቀዋለን ነው አንዱ ብቻውን ልክ እንደ ገበታ ውሃ ወደዚህ ወደዛ ወደዚህ ወደዛ ሊሆን ነው ማለት አንደኛው ይሄ ነው። ሁለተኛው የጎጃም ፋኖ የሚከተላቸው የፖለቲካ መስመር confuse እያደረገ ነው። አሁን ለምሳሌ የአማራ ብሔርተኝነትን በተመለከተ ቅድም አንስተዋል አንተ፣ ከ TPLF ጋር በ TPLF ወለዱ ብሔረተኝነትን እንዳለ እገዛዋለሁ ብሎ በአደባባይ ተናግሯል። ማለት ህወሓት ወለድ የሆነው ብሔረተኝነት ኢትዮጵያን አጥፍቷል፣ ኢትዮጵያን እንደ ሀገር አኮስሷል። ስለዚህ ብሔረተኝነት ከተባለ በተወሰነ ደረጃ የሆነ modified የሆነና context wise በደንብ ተመልክተው ማለት ነው በአውድ ተተንትኖ ብሔረተኝነቱን የሚገራበት ሁኔታ በደንብ አዲስ ቀመር ካልተቀመረ በስተቀር በህወሓት መንገድ ሄደ ብሔረተኝነትን ስለ በኋላ ላይ መጠፋፋት ነው የሚያመጣው እና ይህንን በመከተሉ corner ም እየተደረገ ነው እና ምናልባት እነዚህ አደረጃጀቶች take over እያደረጉ ስለሆነ ቀስ በቀስ ቀስ በቀስ ከጨዋታ ውጭ እንዳልወጣ በአንድነት ስም ራሴን ላድስ ከሚል የፖለቲካ ስሌት ይመስለኛል።
መልካም፣ እንግዲህ ምንድነው ዋና መሰረታዊ ነገር ነገሩ ወደ አንድ ድርጅት የመምጣቱ ሂደት ይቻላል ወይስ አይቻልም የሚለውን ነገር ለነሱ እንተው። ግን እኛ እንደ እንትን ነገሩን ከሩቅ እንደሚያይና ካሳዩት ከዚህ በፊት ካሳዩት character ላይ ተነስተን የራሳችን ነው ትንተና ነው የምንሰጠው። ምናልባት አንዱ ቦታ ሲሰበሰቡ መልሶ ስለያዩ ነው እያየን ያለ ነው። ቅድም እንዳልኩ ድርጅት የእስክንድር የሚባለው ድርጅት ጋር መጡ፣ ተለያዩ። አፈባ የሚባል ድርጅት ጋር መጡ፣ ተለያዩ። ከዚህ ጀርባ ይዞ የተነሱት ዓላማ ራሱ የነጠረ ነው ወይስ እንዳው ግለሰቦች በዚህ ጨዋታ ውስጥ የፖለቲካ ስልጣን ለማግኘት የሚራራጡበት መንገድ ነው ብለውን ነገርም በእንትን መታየት ያለበት ነገር
ለትንታኔ የሚታይ ነው።
እንግዲህ በዚህ አጋጣሚ ወደሚቀጥሉ አጀንዳችን ከመሄዳችን በፊት ውድ አድማጭ ተመልካቾቻችን ይህንን ውይይት subscribe ማድረግን አትዘንጉ። ይህ ውይይት ለሌሎች ተደራሽ እንዲሆንም share አርጉ፣ like አርጉ። በዚህ አጋጣሚ የጎጃሙ ፋኖ ያቀረበው ጥሪ በሌሎች ፋኖች ዘንድ ተቀባይነት አግኝቶ ወደ አንድ ድርጅታዊ ምስረታ ሊመጡ ይችላሉ ወይ ብሎ ላይ የራሳችሁን አመለካከት፣ ምናልባት እንዳየነው ትላንትና እንዲሆናሉ፣ ይፈርሳሉ፣ ከዛ ደግሞ መልሶ አንድ ለመሆን እንሞክራለን ይላሉ። የአሁኑ ግን የቀረበው ጥሪ ሌሎች ተስፋ ሰጪ ነው ያሉበት ምናልባት እውነት የጎጃሙ ፋኖ ከመጥፋት ከመደምሰስ ሊታደገው ይችላል ወይ የሚለውን ሀሳባችሁ እንዲሰጡን እየጠየቅን ወደሚቀጥለው ሀሳብ እንሂድ።
ይቻላል። አንተ ላንሳው። እሺ፣ የአቶ በረከት ስምኦን ጉዳይ ነው። ባለፈውም ተወያይተንበታል። አቶ በረከት ስምኦን የተናገሯቸው ንግግሮች ምናልባት በሻዕቢያ መንደር ከባድ ጫጫታ ሊፈጥር የሚችል እንዲሁም ደግሞ ኢትዮጵያ እንደ ሀገር አሰብን በተመለከተ ወደፊት ያንን ወደብ ማግኘት የሚችልበትን አማራጭ ያመላከተ ነው ተብሎ ሲተነተን ነበረ።
አሁን እንግዲህ አወዛጋቢ የሆነው ምንድን ነው? ብዙ scenario ዎች ተቀምጧል። ለምን አቶ በረከት በዚህ ሰዓት ወደ አደባባይ ወጥተው ይሄ ነገር እንዲናገሩ ተፈለገ ተብሎ ነበረ። ግን መላምቶች ተቀምጧል። አንድ ሁለት ሶስት መላምቶች እርሳቸው አልተናገሩትም። የተናገረው እንደውም ብልጽግና የሚፈልገውን አጀንዳ በአቶ በረከት አማካኝነት publicize አደረገው ወይም ደግሞ ምንድን ነው በአደባባይ አወጣው እና የውይይት አጀንዳ ከፈተ ብለው ያስቀምጣሉ። ለዚህም መከራከሪያ የሚያደርጉት ምንድን ነው? አቶ በረከት ስምኦን ይሄን ነገር አልተናገርኩም ብለው defend አላደረጉም፣ ዝም ብለዋል የሚል ደግሞ አለ። ስለዚህ ራሳቸው ተናግረዋል፣ ባይናገሩት ኖሮ ወጥተው defend ማድረግ ይችላሉ ብሎ አስቀምጧል። ሁለተኛ አቶ በረከት ትልቅ ፖለቲከኛ ናቸው። በወያኔ ኢህአዴግ ያው ቁንጮ ትልቅ ያው quotation ነው፣ ትልቅ የሚለው በብዙ መልኩ በአዎንታዊም ስለሚታይ እርሳቸው ቁንጮ አመራር ነበሩ እና እኚህ ቁንጮ አመራር እንዴት ኢትዮጵያ ሪቪው የሚባል ብዙም እውቅና በሌለው የመረጃ ገጽ ላይ ሀሳባቸውን ይገልጻሉ ብሎ የሚሞግቱ አሉ። ከዛ ይልቅ ከፍ ያለ ሚዲያ ላይ መምጣት ይችላሉ ብሎ ያስቀምጣሉ። ዞሮ ዞሮ ከፌዴራል መንግስቱ ወይም ደግሞ የፌዴራል መንግስቱ ምናልባት አቶ በረከትን በዚህ አጀንዳ እንደው ለኮስ አድርጓቸው ከዛ በኋላ defend ሲያደርጉ የራሱ የፖለቲካ ያሰበውን የፖለቲካ ቀመር ሊቀምርም አስቦ ነው የሚሉ አሉ። መጨረሻ ላይ ደግሞ ሌላው scenario ምንድን ነው? ወደፊት የብልጽግና አሰብን በተመለከተ፣ ሻዕቢያን በተመለከተ ሊከተለው የሚችለው ፖሊሲ ይሄ ነው ማለት ነው። ምክንያቱም ከሻዕቢያ ጋር የሚደረግ ጦርነት ከአስመራ አይመለስም፣ አሰብንም ሳይዝ አይመለስም እና የሻዕቢያ ወይም ደግሞ የብልጽግና የምንድን ነው የኤርትራ አጠቃላይ እጣ ፈንታ ያበቃለታል የሚለው ራሱ የብልጽግና በቃ የፖለቲካ ዲኤንኤ ከዚህ የተሰራ ነው ብለው ከዚህ ራሱ የሚወስዱ አሉ እና ከዚህ ከዚህ አንጻር ነው ጉዳዩ በጣም መነጋገሪያ የሆነው። እዚህ ላይ ሀሳብ ካለህ የተወሰነ።
ጥሩ፣ እንግዲህ ዋና መሰረታዊ ነገር አቶ በረከት ይህን ነገር ካልተናገሩ ወጥቶ እኔ ያልተናገርኩም ከደሙ ንጹሕ ነኝ እኔ የሚለውን ሀሳብ መልስ ሰጡ ባልሰማንም፣ ምናልባት እዛ ላይ ጠቀሰው ሀሳብ የኔ አይደለም። የኔ ሀሳብ በዚህ ጉዳይ ላይ ከዚህ ተቃራኒም ሊሆን ይችላል፣ ተመሳሳይም ይችላል። ግን ነገር ግን ይህ ሀሳብ የኔ ሀሳብ አይደለም የሚል ነገር አላሰቡም። ስማቸው ተጠርቷል፣ ሚዲያ ላይ በየሚዲያው ቀርቧል። ይህ ነገር አይ ካሉ መናገር ነበረባቸው። ለምን ዝም አሉ ነው ዋና መሰረታዊ ነገር ማለት ነው። ለምን ዝም አሉ ማለት ነው። ዝም ማለታቸው ውስጥ ነገሩን ራሳቸው ራሱ አዘጋጅቶ ጣል አድርጎ ቢሆንስ በማህበራዊ ሚዲያ ላይ በሌላ መንገድ ማለት ነው።
ሊሆን ይችላል።
በሌላ መንገድ ይህንን ነገር አውጥቶ ወደ እንትን ቢያመጡ ለምን መሰለህ፣ አንዳንድ ነገሮች አሁን ለምሳሌ ፌዴራል መንግስት የአሰብ ጥያቄን ሊያነሳ ይችላል እንጂ ኤርትራን እንደ ሀገር ሉዓላዊነት ጥያቄ ላይ ጥያቄ ያለው አይመስለኝም። ይህ ማለት ማለት ነው።
አንዳንዶች
ቆይ ቆይ ቆይ፣ ይሄ ማለት ምን ማለት ነው? ወደ መካረር ውስጥ ከተገባ እናንተም የሆነ ነገር የምትመዙ ከሆነ እኔ እመዛለሁ ነው እንጂ በሰላም ከአሰብ መለስ ባለ ነገር ላይ የምንነጋገር ከሆነ እናንተን sovereignty ላይ ጥያቄ አለን የሚሉ ነገር አይመስለኝም። ነገር ግን ነገር ግን ወደ ሌላ ነገር ውስጥ የምንገባ ግን ከሆነ ይህን ድሮ ነው እኛ ከአንድ ዓመት ምናምን የአብን ትላንት ከመግለጫ መንግስት deny ሊያደርግ ይችላል de facto ነው የሚለውን ነገር እኛ ቆይተናል።
ከሰላም አማራጭ ውጭ ከሆነ ግን
ወደ 2 ዓመት ሊደርሰን ነው ይህን ነገር ያነሳል። ይህን ሀሳብ ሊመዝ ይችላል። ይሄ ጸብ ስለሆነ ማለት ነው። ነገር ግን አሁን አቶ በረከት ያስቀመጡት ነገር ከዚህ በፊት ተናግሬያለሁ። አቶ በረከትና ሻዕቢያ አካባቢ ጥሩ ግንኙነት አይደለም ያለው። አንተ ስትናገርና በረከት ሲናገር አንድ አይደለም። ሻዕቢያን ታሪክ እናደርገዋለን የሚለው ነገርና ከዛም በኋላ መፍትሄ ላይ ምን ይሆናል የኤርትራ ዕጣ ፈንታ የሚለውን ነገር ላይ እንነጋገር የሚለውን ነገር በአቶ በረከት ተነገረ ማለት ሻዕቢያዎቹን በጣም ደማቸውን ከፍ ያደርጋል ይህ ነገር ማለት ነው። ስለዚህ ይሄ ነገርም በዛ ደረጃ ማሳየት ተፈልጎም ሊሆንም ይችላል። Anyways አቶ በረከት ይሄ ጉዳይ ከሳቸው እኔ አሁን ፌዴራል መንግስት አቶ በረከትን መተንኮስ ፈልጎ ነው የሚለውን ነገር ብዙም እሱ አይገባኝም። ለምን በላይ አቶ በረከት ማን ናቸው? በቃ እኮ አንድ ግለሰብ እኮ ነው እኮ በዚህ ሰዓት ወይ ድሮ አብሮ በጣም ስልጣን ላይ
ምናልባት የኢህአዴግን
አይደለም፣ ስልጣን ላይ በነበረ ዘመን በጣም ጥሩ ወዳጁ የነበረ ሰው፣ አብሮ የሚጠጡ አብሮ የሚበሉ ሰው ከሆነ ካልሆነ አንድ ሶስት አራት ሰዎች ካልተደዋወሉ በስተቀር መደብ የላቸው፣ ውክልና ደጋፊ በንትን ብቻ የላቸውም። TPLF እኮ የራሱን የትግራይ ህዝብን ይዞ ነው አይደለ ሄዱ ማለት ነው። አቶ በረከት ማንን ነው ይዘው የሚሄዱት? ምናልባት ሚዲያ አካባቢ ያሉ ሶስት አራት ድሮ እነሱ በደንብ አድርጎ አዲስ አድርጎ ባለፈ አንተ ጥሩ አድርገህ ሰርተህ እንትን አድርገህ ይሄ PR ሂደት ውስጥ እንትን አድርጎ ያዘጋጇቸው ልጆች አሉ አይደል?
በደንብ አሉ። አሁን በተለያየ ሚዲያ እዚህ ሀገር ውስጥም አሉ፣ ውጭ ብቻ ለዚህ ሀገር ውስጥም የሚዲያ ኃላፊዎች ሆኖ ምናምን የተቀመጡ አሉ። የአቶ በረከት እጅ ስራ የሆኑ እነሱ ሰዎች ለአቶ በረከት ልጅ ካልሆኑ በስተቀር አቶ በረከት የብሔር ተከታይ የላቸውም፣ የፓርቲ ተከታይ የላቸውም። ምን አላቸው ነው አሁን አቶ በረከት ጋር አሁን የምትነጋገርበት ምክንያቱ ምን ብለህ ነው? እኔ ምኑንም ማስታወስ የሚፈልጉም አይመስለኝም። እኔ አሁን እንደዛ
እንደ የፓርቲ አደረጃጀት ልምድ ስላላቸው አሁን ቅድም የጠቀስካቸውን ግለሰቦች ራሱ እንደው ራሳ መፈጠራቸው እስኪረሱ ድረስ ለበረከት ያላቸው ፍቅር ይገርመኛል። እና ሰው እንደዚህ መስራት ከቻሉ ምናልባት ፓርቲ አደረጃጀት ላይ ያላቸውን ልምድ ለመንግስት ይጠቅማሉ።
No, ያ ሌላ season ነው። መንግስት፣ የኛ መንግስት ሊጠቀም የሚችለው ተጠቅሟል። አሁን ከኢህአዴግ ውስጥ አይደል አንዳንድ ሰዎችም ማለት ነው እንትናቸውን ቀይሮ ማገልገል የሚችሉ የፕሮፓጋንዳ ሰዎች አሉ። እንደዛ ሰዎችን ሊጠቀም ይችላል እንጂ አዲስ ሀሳብ አመንጪ አይ እሱን እንኳን ከኢህአዴግ ቤት አይወስዱም። ሀሳብ አመንጪን አይወስዱም።
እዛው አሁን ካነሳው ሀሳብ ጋር የሻዕቢያ ሚዲያዎችን ዝም ብዬ monitor ሳደርግ ይንጫጫሉ ስለ አሰብ። ብልጽግናዎች አሰብ ወይም ሞት እያሉ ነው ይላሉ። ማለት ሁሉ ሚዲያ ለነሱ ብልጽግና ነው ማለት ኢትዮጵያ ውስጥ ያለ
ስለ አሰብ የሚያነሳ ኢትዮጵያዊ ሁሉ ብልጽግና በቃ እንደዛ ከሆነ ብልጽግና ነን በቃ።
ነው። Corner አሰብን በተመለከተ ወይም ደግሞ ሀገራዊ ብሔርተኝነትን በተመለከተ አይደለም ብልጽግና ሴጣን የሚባልም ችግር የለብኝም። ምክንያቱም ይሄ የዜግነት እንትን ነው፣ የዜግነት ግዴታ ነው እና በጣም በቃ ከባድ የሆነ ፕሮግራሞች በተከታታይ እየሰሩ ነው። አሰብ ወይም ሞት እየተባለ ነው እዛ አካባቢ ምንድነው መሰራት ያለበት ብለው pro TPLF የሆኑና pro ለ TPLF ምንድነው ቀና ልብ ያላቸው እና እንዲሁም ደግሞ በኢትዮጵያዊነት ካባ ውስጥ ክህደት የሚፈጽሙ ግለሰቦች አሉ፣ ትልልቅ ግለሰቦችም አሉ። እነሱን ወደ ሚዲያ እያቀረቡ አሁንም ተከታታይ ስራዎች
እሱም ባለፈ እኮ አስቀምጠናል። እቅዱ የወጣውን schedule ነግሬሃለሁ አይደል? እንዴት አድርጎ ሚዲያዎች ላይ እንደዚህ አይነት እንትን የሚያደርጉ ሰዎችን ተመድበው ሚዲያዎች ተለይቶ በዛ ላይ ስራ እንዲሰራ ነው። እነሱ አሁን ከአስመራ መመሪያና ብር የሚወጣበት ዶላር የተመደበበት ምክንያት እሱን ነው አሁን የምናየው። እሱ የት የሚደርስ ጉዳይ አይደለም። ነገር ግን አቶ በረከት አሁንም በዚህ ጉዳይ ላይ መልስ እስካልሰጡ ድረስ አቶ በረከት በቀጥታም ሆነ በተዘዋዋሪ እጃቸው አለበት በሚለው ነገር ነው የምንወስደው ማለት ነው።
በጣም
እንግዲህ ውድ አድማጭ ተመልካቾቻችን እናንተም በአቶ በረከት ቃለ መጠይቅ ተደርጎ ያቀረቡት ሀሳብ ተብሎ በየሚዲያዎች ቀርቧል ሀሳብ። አሁን ደግሞ ሲሰማ አቶ በረከት የሉበትም የሚባል ደግሞ rumor በዛው ልክ ደግሞ መጣ። ስለዚህ አቶ በረከት በዚህ ሂደት ውስጥ የእሳቸው ካልሆነ የሀሳብ ለምን የሀሳብ መፈጠር አስፈለገ? ምንድን ነው ከዚህ ሀሳብ ጀርባ ያለው ነገር ሴራ የሚለው ጉዳይ ላይ እናንተም የራሳችሁን ሀሳብ እንድሰጡ ጥሪ እያደረግን በመጨረሻ ላይ ኢትዮ ውይይትን subscribe አድርጉ፣ like፣ share ማድረግን አትዘንጉ እያልን የዛሬውን ዕለታዊ ዝግጅታችን እዚህ ላይ አጠቃለናል። በሌላ ጊዜ እስክንገናኝ ድረስ መልካም ጊዜ።